ርእየ ኢሳይያስ ነቢይ። እዚህ ላይ ስናጠና ርእየ ሳይሆን እ የለችም። አስቀድሞ መጀመሪያ ላይ የሚጀምረው ር ነው። እሺ፣ ር፣ ርእየ ነው። ከዛ ደግሞ ኢሳይያስ እንላለን። ኢ ሳ ይ ያ ስ፣ ፊደሎቹ መቅረት የለባቸውም ማለት ነው። ኢሳይያስ ነው የሚባለው ማለት ነው። በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል። እዚህ ላይ ደግሞ አብዛኞቻችን ወበእንተዝ ነው የምንለው። ዝ መርገጥ ነው። ወበእንተዝ ነው እንጂ ወበእንተዝ አንልም። እሺ፣ ወበእንተዝ ብዙ ቦታ እንደዚህ ያለ፣ ይህንን በዚህ መልኩ የመጨረሻውን ፊደል እርግጥ ማድረግ ማለት ነው። ወበእንተዝ ጸርሐ እንዘ ይብል ነው። ጸርሃ ሳይሆን ጸርሐ። ልክ አሁን ሰረቀ ላይ ፈትሐ ሳይሆን ፈትሐ እንዳልን እዛ ላይ እንደተረዳነው። ይህንንም ደግሞ ጸርሐ ነው እንጂ ጸርሃ ብለን ርን መቁጠር የለብንም። ርን ዋጥ እንደማድረግ ነው ማድረግ ያለብን። ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ። አሁን እዚህ ላይ ወልድ ተውበ ሳይሆን ተውህበ፣ ተ ው ህ አለ። እሺ፣ ህ በ። አሁን አንዳንዶቹ ተውበ ነው የምትሉ ስታጠኑ ማለት ነው። ተውበ ሳይሆን ተውህበ ሲነበብ ደግሞ ወልድ ተውህበ ለነ ነው። እሺ፣ ህ በውስጥ አዋቂነት አለች ማለት ነው። ሰአሊ ለነ ቅድስት። ተፈሣሕ ወተሐሠይ። ወተሐሠይ አይጠብቅም። ወተሐሠይ ብለን የምናጠብቅ ልጆች ስላለን ማለት ነው። ወተሐሠይ ነው። እሺ፣ ሳይጠብቅ ማለት ነው። ኦ ዘመደ እጓለ እመሕያው። እዚህ ላይ ደግሞ ትንሽ ያስቸግረናል። እጓለ እመሕያው የሚለው እጓለ፣ እጓለ እመሕያው እንደዚህ ከቆጠርን በኋላ እንደገና ሰብሰብ እናደርጋቸዋለን። ኦ ብለን ዘመደ እጓለ እመሕያው አንድ ላይ ማለት ነው። እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ። እዚህ ላይ ደግሞ ወመጠወ የሚለው ላይ ወመጠዎ የምንል አለን። ወመጠወ፣ ወ ናት የመጨረሻዋ። ብዙዎቻችን ዎ ነው የምናደርገው። ዎ ሳይሆን ወ ነው። ዎ ከሆነ ወመጠዎ ነው የሚለው ንባቡ ራሱ ማለት ነው። ስለዚህ ወመጠወ ነው ማለት ያለብን። ወልዶ ዋሕደ ነው። አብዛኞቻችን ዋህድ እያልን ነው ስናጠና የነበረ ማለት ነው። ወልዶ ዋሕደ ደ ነው። እሺ፣ ወመጠወ ወልዶ ዋሕደ ነው። ከመ ይሕየው ኵሉ። እዚህም ደግሞ ከመ ይሕየው አንድ ላይ ስናመጣው ከመ ይሕየው፣ ይሕየው ነው ማለት ያለብን።
ከዛ ኵሉ ነው። ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም። ፈነወ ለነ መዝራዕቶ። አሁን መዝራዕቶ፣ ቶ ናት። እሺ፣ መዝራዕቶ ልዑለ። ብዙዎቻችን ደግሞ ልዑል ነው የምንለው። ልዑል ሳይሆን ልዑለ፣ የመጨረሻው ፊደል ለ ነው። መዝራዕቶ ልዑለ ሰአሊ ለነ ቅድስት።